ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ ባይገርማችሁ በጣም ይበርዳል ነው 5 ሰዓት ተኩል ሆኗል። አሁን 6 ሰዓት እየሆነ ነው already። በዚህ 6 ሰዓት ነው record እያደረኩላችሁ የምገኘው ማለት ነው። ያው ከ background እንደምትመለከቱት echo እያስቸገረኝ ነው። ማለትም echo ማለት ያው እንደምታውቁት በጣም ያስተጋባል እና ዛሬ አብረን የምንቆይበት ምክንያት አለኝ ማለት ነው። እሱም ደግሞ በተለይ ገና 12ኛ ክፍል የሆናችሁ ዘንድሮ የምትፈተኑ ተማሪዎች ምን ይገጥማችኋል? ዘንድሮ ምን ይገጥማችኋል? እሱ ነው ዘንድሮ የምነግራችሁ። አብዛኛውን ጊዜ እንደምታውቁት ከቤት ተዘጋጅታችሁ በምትሄዱበት ጊዜ ወይም ደግሞ ከዚህ በፊት ሂደው የሚያውቁ ሰዎች የሆነ የተለየ በጣም አካብዶ ምናምን እንዲህ የሆነ በጣም አጋኖ አይነት ነገር ስላለ እሱን ዛሬ ያካፍላችኋለሁ። እሱም ደግሞ ከቤት ምን ይዛችሁ ብትወጡ በጣም አሪፍ ነው። በምን time? በፈተና time ከአሁኑኑ አስባችሁበት መዘጋጀት ይኖርባችኋል ማለት ነው። እና like በጣም ብዙ ብዙ ነገሮች አሉ፣ እዛ ብዙ ነገሮች happen ያደርጋሉ። በተለይ ያው የሴቶችን አላውቅም። እሱ እንግዲህ እናንተን የሚያስፈልጋችሁ ብዙ ብዙ ነገሮች ስላሉ እኔ እናንተን ብዙ ላውቅ አልችልም። Anyways በእኛ በኩል ግን እንደ ሁላችንም የሚመለከትንን ልንገራችሁ። አሁን ለምሳሌ ብዙ ጊዜ ማሰብ ያለባችሁ እዚህ ጋር like በመጀመሪያ ደረጃ ልብስ ላይ እንዴት መሰላችሁ? ለምሳሌ አሁን ከዚህ ስትሄዱ ጊዜ የራሳችሁ የሆነ ትራስ ጨርቅ፣ ብርድ ልብስ እንዲሁም ደግሞ የተለያዩ መጸዳጃ ነገሮች ሳሙና ሊሆኑ ይችላሉ። በቃ የእናንተ ንጽህና መጠበቂያ የሚባሉ material ኦችን ይዛችሁ መሄድ ግዴታ ነው። ይሄ ውዴታ ሳይሆን ማለት ነው። በዛ ላይም ደግሞ እዛ በጣም አስጠሊታው part ተለዋዋጭ አንሶላዎች ሊኖራችሁ ይገባል። ለምን በቃ እዛ የሚደብረው part ያው 15 ወይ ደግሞ ቢያንስ 10 ቀን ምናምን ብትቀመጡ ነው። ግን በዛን ጊዜ በተለይ ታችኛው ወንበር አትያዙ። ማለትም ታችኛው መኝታ እግር ስር ያለው መኝታ እንዳትይዙ። በቃ ልንገራችሁ የምሬን ነው። በጣም አዛ ነው። አንዱ ይመጣል መጥቶ ይተኛበታል፣ አንዱ ይመጣል መጥቶ ይተኛበታል፣ አንዱ ይመጣል ይቀመጥበታል። የእናንተ አንሶላ ምንም ሳትጠቀሙ already አገልግሎት ውጭ ይሆናል ማለት ነው። ማለት ንጽህና ይጠበቅላችሁ እና ዩኒቨርሲቲ በምትሄዱበት ጊዜ dorm ከወደ ታች ያለው መጨረሻው አትያዙ፣ ወደ ላይ ያለው ወደ ላይ ማታ ማታም በዛው ወደ ፈጣሪያችሁ ትቀርባላችሁ እና እሱን እነግራችኋለሁ። እንግዲህ እኔ እንጃ ጉዳያችሁ ነው። አለዚያ መጀመሪያ እንደሄዳችሁ ወደ ላይኛው ሻንጣችሁን ወርወር አድርጋችሁ ቶሎ ነጠፍ ነጠፍ ማለትም ቶሎ ረገፍ ረገፍ ታደርጉና እኔ ይሄን ይችላሉ በቃ እምብዬው ማለት ነው። የምን ጓ ማለት ነው። በቃ የመጨረሻውን ላይኛውን ትይዛላችሁ። ማንም ይጨቃጨቃችሁ የለም። ማንም በዚህ ውጣ በዚህ ግባ የለም። በዛ ላይ ደግሞ የእናንተ መኝታ ይከበራል። ታች ከሆነ ግን ይሄኛው ይመጣል፣ እናንተ ትመጣላችሁ፣ ትቀመጣላችሁ፣ ያው ይመጣል። ማታ ጥሩ ጨዋታ ሊኖር ይችላል። ቀን ልትዝናኑ እዛው class ውስጥ የማይታወቅ ሰው ነው የሚገናኘው። በቃ አብሮ የተጫወተ ምናምን አይነት ስለሆነ ታችኛው ያለውን መኝታ አትያዙ። ይሄ ነው። ሌላኛው ደግሞ ማስጠንቀቂያ መውደቅ የምትችሉ ሰዎች ማለትም ከላይ አሁን መኝታ አንድ ቦታ የማትተኙ ከሆነ እኔ እሱን አልፈቅድም። ወደ ላይ የምትተኙ ወደ ላይ ተኝታችሁ መውደቅ ጸባይ ያላችሁ ሰዎች የምትንከባለሉ ከሆነ አልቆላችኋል። እሱ ላይ አትተኙ፣ እሱ መሬት ተኙ። ማለትም በጣም የብረቱ የአልጋው ብረት በጣም ረጃጅም ስለሆኑ ድንገት ሊያጠቃችሁ ይችላል እሱ። ስለዚህ እሱን ጸባይ ያላችሁ ሰዎች መሬት ስር እዛችሁ ዱብ ብላችሁ ወይኔ ወይኔ ማለት ነው። ገባችሁ? እሱ ነው ማለት ነው። ሌላኛው ደግሞ እንዳልኳችሁ ያው አንሶላዎች፣ ትራሶች ከያዛችሁ በኋላ አልጋ እንዳልኳችሁ ላይኛውን ያዟት፣ ታችኛው እንግዲህ ያው ያዳክማችኋል። እና እንግዲህ በጣም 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 እዚህ ጋር ስትሄዱ ጊዜ መጠንቀቅ ያለባችሁ ምግብ ነው። ምግብ በብዙ ነገሮች ልነግራችሁ እችላለሁ። አንደኛው ሽንት ቤት።
Crazy የምር። እሱን እንግዲህ ወይኔ እናቴ ወይኔ አባቴ የለም። የምሬ ነው የምላችሁ፣ ወይኔ አባቴ ወይኔ እናቴ የለም። እና ግዴታ ምን ማድረግ አለባችሁ? ከዚህ ስትሄዱ ሄዳችሁ ስትገቡ dorm ሽንቱ ይመታችኋል። በዛ ላይም ደግሞ ይሄ digestive system የሚባለው በባዮሎጂ የምትማሩት በሙሉ እውነትም digestive system መካሄዱን እዛ ጋር የምታዩት ነው። በጣም በቃ ይመጣል ነው የምላችሁ። በቃ በጣም ሽታው በጣም ከባድ ነው። በዛ ላይ ጉንፋን ያስይዛችኋል። በዛ ላይ awareness ኡ ይለወጥባችኋል። Dorm ይሄን ያህል አትጠብቁ። በተለይ ground ፎቅ ላይ ምናምን ከደረሳችሁ ይሄን ያህል አትጠብቁ። So ይሄን ካልኳችሁ ምግቡን part እንግዲህ እዛ ዩኒቨርሲቲ ውስጥ የሚዘጋጁት ምግቦች እንደምታውቁት ነው። Like ለእናንተ ለጨጓራ ይመች አይመች የማውቀው ነገር የለም፣ እነሱ የሚያውቁት ነገር የለም። አንድ ጊዜ በትላልቅ ድስቶች እስከ 10 20 ይዘጋጃሉ። እነሱን እንግዲህ አቶ ሳህኑን እና ብርጭቆን ይዞ down ነው እንግዲህ። ስለዚህ ይሄ ነው ማለት ነው በዩኒቨርሲቲ ደረጃ ያለው። ይሄንን በደንብ አድርጋችሁ መጠንቀቅ ነው። ምግብ አልጨረስኩም። አሁንም ምግብን በደንብ አድርጋችሁ ተጠንቀቁ። በተለይ ቆሎ፣ ገብስ እንደዚህ ፈትጋችሁ እንኳን ለምን አይሆንም እንዲህ ኬኮች ምናምን ደረቅ ብስኩቶች ምናምን አሰርታችሁ እነሱ ጋር more ይዛችሁ ብትሄዱ በጣም አሪፍ ነው። ለምን እና እሱ በጣም እዛ ጋር ያዝ ያደርጋችኋል። ለምን already ገና አሁን ገና እየወጣችሁ ያላችሁት fresh ናችሁ። በዛ ላይ የፈተናው ድንጋጤ አለ። የረሃቡ ምናምን ሲነሳ ጊዜ awareness ይፈጥርባችኋል። እነዚህ እነዚህ ነገሮች ስላሉ በአንዱ ነገር እንኳን ለመሸፈን ምግብ አሪፍ አድርጋችሁ ትይዛላችሁ ማለት ነው። ከዛ በኋላ እንግዲህ የፈተናው ድንጋጤ አለ። የፈተናው ድንጋጤም ስላለ ያን ያህል much አይደለም፣ ግን ምንም የሚያስፈራችሁ ነገር የለም። Anyways ምግብ ይህንን ካልኳችሁ ሌላኛው ገንዘብ ነው። ገንዘብ በደንብ አድርጋችሁ ያዙ። የምሬን አይበቃችሁ። በተለይ የምግቡን የዩኒቨርሲቲ ምግብ አይታችሁ ምናምን ካላችሁ እሱን አልመገብም የምትሉት እና እሱን ደግሞ ለመለወጥ ከውጭ ምግብ መመገብ ይኖርባችኋል። ከውጭ ደግሞ ምግብ ለመመገብ በአሁኑ ሰዓት እስከ 100 ብር ሊደርስ ይችላል በዩኒቨርሲቲ ደረጃ ማለት ነው። እሱን ደግሞ ያው cover ማድረግ የምትችሉ ከሆነ መመገብ ትችላላችሁ። ሻይ እንደዚህ እስከ 10 ብር 15 ብር ነው። ምግብ እንዳልኳችሁ እንደዛ ነው። ሚሪንዳ ይጨምራሉ እዛ ሲገቡ እርሳስ እንኳን ውጭ 10 ብር የሆነው እዛ 15 ብር ነው። እሱን cover ለማድረግ power ካላችሁ ይቻላል። ግን ገንዘብ በደንብ አድርጋችሁ ያዙ። ለምሳሌ እኔ በሚሄድበት time እስከ 2400 2500 እንደዛ አካባቢ ነው። 2500 ማለትም በቃ እስከ 3000 ምናምን ጨርሻለሁ። ሌሎቹ 6000 ጨረስን የሚላሉ ማለት በቃ life ን ለመግጨት የሄዱት ማለት ነው። እኔ 2000 ቢበዛ እስከ 2400 ነው የሄድኩት። እሱን እንደዛ አድርጋችሁ መያዝ ትችላላችሁ ገንዘባችሁ። ከዛ በኋላ እናንተ የሚቀራችሁ ምንድነው? በጥንቃቄ መጠቀም ነው። ማለትም መመለሻ ምናምን ብዙ ነገር ስላለ ይህንን እንደዚህ ያደርጉላችኋለሁ። እና እንግዲህ በመንፈሳችሁ ready መሆን አለባችሁ። ማለት አንዴ ገብታችሁበታል፣ ሄዳችሁ አደርገዋለሁ፣ I can do it, I can do it, yes። ስለዚህ I can ብላችሁ መሄድ ነው ያለባችሁ። If you be strong, be successful. This is our main importance for whatever is for every students. If you are not having this motivation and power and energy, you don't have any result and any success. So success guarantee ማድረግ እንዳትረሱ። ስለዚህ ሁላችሁም ማለት ነው እንደዚህ አድርጋችሁ ተዘጋጁ። Anyways እኔ ያሳለፍኩትን አካፈልኳችሁ። ሁላችሁም እንግዲህ በያላችሁበት ሰላማችሁ ይብዛ፣ መልካም ፈተና ይሁንላችሁ።
ይህ ነው እንግዲህ 2017 ምን አይነት taste ሊሆን እንደሚችል ፈጣሪ ይርዳችሁ እና በጣም ወዳችኋለሁ። ሁላችሁም subscribe በማድረግ የኔን ቪዲዮ ደግሞ like በማድረግ እንግዲህ family ያዙ ነው ጨዋታ ቀጣይ ቪዲዮ ደግሞ ማየት እንዳይረሳ። እንዲሁም ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። አብረን ብንቆይ በጣም ደስ ይለኛል እና thank you ልላችሁ እወዳለሁ። Bye bye።